ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከአማራ ሳተላይት ሬዲዮና ቴሌቪዥን በቀጥታ ወቅታዊ ጉዳዮችን እያነሳን ውይይት የምናደርግበት ቆይታችን ተጀምሯል። በዛሬው የውይይት ዝግጅታችን የምናነሳው ጉዳይ ደግሞ ቀደም ባሉት ጊዜያት እንግዲህ በኢትዮጵያ የሚገኙ የሕክምና ባለሙያዎች መብታችን ይከበር፣ ሙያውን የሚመጥን ክፍያ ይከፈለን በሚል ሰላማዊ ሰልፍ እስከ ማድረግ ድረስ ደርሷል። ከዚህ ሰላማዊ ሰልፍ ቆየት ብሎ ደግሞ ጠቅላይ ሚኒስትሩም ሰብስበው ውይይት አድርገዋልና የዛሬ ጉዳያችን ይሄ ነው የሚሆነው። ለውይይታችን ሀሳብ በማንሳት ከኛ ጋር ቆይታ የሚያደርጉ እንግዶችም ስቱዲዮ ተገኝተዋል። እንግዶቼ እስኪ ራሳችሁን አስተዋውቁልኝ።
እሺ፣ አመሰግናለሁኝ። እኔ ዶክተር ጅልቻ ድርቢ ይባላለሁኝ። በአዲስ አበባ ዩኒቨርሲቲ የሕክምናና ጤና ሳይንስ ኮሌጅ በስነ ካንሰር specialization ሶስተኛ ዓመት ትምህርቴን እየተከታተልኩ እገኛለሁ።
መልካም።
ዶክተር ሰላማዊት እሸቱ እባላለሁ። በፌዴራል ፖሊስ ሆስፒታል ጠቅላላ ሐኪም ነኝ።
እንግዶቼ እንግዲህ እዚህ ስቱዲዮ ድረስ ለውይይታችን ሀሳባችሁን ለማውጣትና ወደ ተመልካቾች ዘንድ ለመድረስ ስለመጣችሁ እጅግ አመሰግናለሁ። የምናነሳቸው ጉዳዮች እናንተም እንደምታውቁት እንግዲህ በቅርብ ጊዜያት የሕክምና ባለሙያዎች ማለት ነው ጥያቄ ያነሳሉ እና እናንተም ታነሳላችሁ። ዋና ዋና ጥያቄዎቻችሁ ምንድን ናቸው? ከሰላማዊት ልጀምር፣ ቅድሚያ ለሴት ይባላል።
እሺ፣ አመሰግናለሁ። እንደተባለው የሕክምና ባለሙያዎች በቅርብ ጊዜያት ብቻ ሳይሆን ከበፊትም ጀምሮ በተለያዩ ጉዳዮች ላይ ጥያቄዎቻችንን እያነሳን ነበር። አሁን ለየት የሚያደርገው መድረኩ ስለተፈጠረና ህብረተሰቡ ጋር የሚደርስበት አጋጣሚ ስለተገኘ ነው እንደ ውይይት አጀንዳ ሆኖ የቀረበው። So ብዙ ጥያቄዎች አሉን። ከነዛ ውስጥ ግን እንደው ጠቅልል አድርጎ ለማቅረብ ያክል የመጀመሪያው ጥያቄዎቻችን በአጠቃላይ በጤና ዘርፉ የጤና ሴክተሩ ላይ የሚስተዋሉ የአስተዳደር ክፍተቶችና ጉድለቶችን በተመለከተ ይሆናል። ይህን በአንዳንድ point ኦች ለማንሳት በዚህ ውስጥ በሆስፒታል ደረጃ ወይም ደግሞ በአጠቃላይ ባሉት የጤና ተቋማት ላይ ያለው አስተዳደራዊ ክንውኖች እኛ በምንፈልጋቸውና ጤና ባለሙያውንም እንዲሁም የማህበረሰቡን ፍላጎት በሚመጥን መልኩ እየተካሄዱ አይደሉም። ስለዚህ እሱን በቅርበት የሚያውቅ ደግሞ ብለን የምናስበው ወይ ተጠቃሚው ሰው ነው ወይ ደግሞ የጤና ባለሙያዎች ናቸው። ስለዚህ የመጀመሪያው ጥያቄያችን የሚነሳው በየጤና ተቋማቱ ያለውን የአስተዳደር ችግር፣ ጤና ተቋማቱ ስንል ከሚመራው አካል ከጤና ጥበቃ ሚኒስቴር ጀምሮ ጫፍ እስካሉት ጤና ጣቢያዎችና ጤና ኬላዎች የሚያስተዳድሩትን አካላት ያለ የአስተዳደር ክፍተት ስላለ መነሻችን የምናደርገው እሱን ይሆናል ማለት ነው። ሁለተኛው ጥያቄያችን ምንድን ነው? በብዛትም እንደ ማጠቃለያ የሚነገረው የጥቅማ ጥቅም ጥያቄ ነው። የመጀመሪያው ጥያቄያችን ግን ይሄ አይደለም። ይሄን ማስመር እፈልጋለሁ። ሁለተኛው ጥያቄያችን ግን ባለሙያዎች ነን፣ service እየሰጠን ያለ ነው። ለህብረተሰቡ የሚገባውን service ስንሰጥ እኛ ደግሞ expect የምናደርገው ነገር አለ። እንደ ተጨማሪ ነገር ወይም ድጋፍ ነገር ሳይሆን በምናገለግልበት የሙያ መስክ ተጠቃሚ ልንሆንበት የምንችላቸውን ነገሮች እንዲመቻቹልን እንጠይቃለን። ከእነሱ ውስጥ የመጀመሪያው ጥያቄ የሚሆነው እንዳነሳችሁት የደሞዝና የጥቅማ ጥቅም ጥያቄ ነው። ያለን ደሞዝ ሰምታችኋል። እንደ ጠቅላላ ሐኪም እኔ መጀመሪያ የተቀጠርኩበት 6149 gross salary ነው። So በዛ ነው የመጀመሪያ የምንነሳበት። አንድ ጠቅላላ ሐኪም በዚህ ደሞዝ ነው የሚነሳው ማለት። ሌሎች ጤና ባለሙያዎቹም ከዚህ ባነሰ እርከን ነው ስራ የሚጀምሩት። ግን ስራው እጅግ በጣም አድካሚ፣ የሰው ህይወት እጃችን ላይ ይዘን እንደምንቆየው መጠን ተገቢውን የሆነ ክፍያ እየተከፈለ ነው ብለን አናምንም። ሌላው የጥቅማ ጥቅም ጥያቄ ነው። ጥቅማ ጥቅም ስንል ከደሞዝ በተጨማሪ ለአንድ ጤና ባለሙያ ሊሟሉለት የሚገቡ ሊሟሉ የሚገባው የተለያዩ ጥቅማ ጥቅሞች አሉና እነሱንም እንዲሟሉልን እንጠይቃለን። የ duty ክፍያ ሊሆን ይችላል፣ የ risk ክፍያዎችን እንዲሁም ምናልባት በ detail እናነሳቸው እንችላለን። እነሱም እንዲሟሉልን ጥያቄ እናቀርባለን። ሌላው ያው ጤና ባለሙያዎች የሚፈሩት ትምህርት ቤቶች ውስጥ ነውና ጤና ባለሙያዎች የሚማሩባቸው ትምህርት ቤቶች የምርም ጥሩ የሆነ ጥራቱን የጠበቀ ትምህርት እየተሰጣቸው ነው ወይ ያለው? ከወጡ በኋላ ደግሞ ተማሪዎቹ ማስተናገድ የሚችል የጤና system አለ ነው ብለን ስናስብ እሱም ሌላ ጥያቄ የሚፈጥር ነገር ነው። ስለዚህ አጠቃላይ ጤና ትምህርት ላይ የሚማሩ ተማሪዎችና ከወጡ በኋላ የሚያጋጥማቸውን ሁኔታዎችን በተመለከተ ጥያቄዎችን እያነሳን ቆይተናል ማለት ነው።
እሺ፣ ወደ ዶክተር ጅልቻ ልምጣ።
መልካም፣ እንግዲህ ይሄ መሰረታዊ ጥያቄ ነው። ችግሮቹ ከምን አንጻር ነው እየተነሱ የሚለው ጥያቄ እኔም እንደ ዶክተር ሰላማዊት ችግሮቹ በአንዴ የተነሱት ችግሮች አይደሉም።
ብዙ ዘመን እየተከማቹ እየተከማቹ ሂደው ድንገተኛ ሁኔታ ሲያጋጥማቸው የተነሱ ነገሮች ናቸው እና ለብዙ ዓመታት የቆዩ ችግሮች ናቸው። ዘርፈ ብዙ ችግር አለ። ጤና ሴክተሩ እንደ አጠቃላይ ውጤታማ አይደለም ብለን ነው የምናምነው። ጤና ሴክተሩ ለብዙ ዓመታት ውጤታማ ነኝ ብሎ ነው የሚናገረው። ውጤታማነቱን ደግሞ ለሕዝብ ነግሯል፣ ለኢትዮጵያ መንግስት ነግሯል፣ ላልተማሩ ለተማረው ነግሯል። ከሀገርም አልፎ ደግሞ ለመላው የዓለማችን ማህበረሰብ ውጤታማነቱን ነግሯል። ይሄ በብዙዎች ዘንድ ታምኖ ነው የቆየው። በመንግስት ዘንድም ከሌላው ሴክተር መስሪያ ቤት በተሻለ መልኩ ውጤታማ እንደሆነ የሚታመነው የጤና ሚኒስቴሩ ነው፣ በሚያቀርቧቸው ውጤቶች ማለት ነው። ያ እንግዲህ ዝቅ ብሎ ታች ወርዶ እውነታውን ካለማየት የሚመነጭ ነው ብለን ነው። ብዙ ችግሮችን እናያለን። ከስራ ጋር ከመጠመድ ያሉ ሁኔታዎች ለመጠየቅ የማይመቹ ከመሆናቸው ጋር ተያይዘው ግን ያ ጥያቄ አልመጣም እና እንደ አጠቃላይ ስንመለከት ያው ይህንን ተንተርሶ የመጡ ነገሮች ናቸው። በሶስት መንገድ ከፍዬ ልመለከታቸው እችላለሁኝ። ዋነኛው የጤና ስርዓቱና የጤና አሰጣጥ ሁኔታው እጅግ የወረደ መሆኑ ነው ይህን ጥያቄ ያስነሳው። ሁለተኛው ከትምህርት አሰጣጥና ጥራት ጋር ተያይዞ ያለውም ጥያቄ ፈጥሯል። በሶስተኛነት ደረጃ ደግሞ እንደ ባለሙያ ሐኪም እና በአጠቃላይ ከሕክምና ጋር ተያያዥ ያለውን ስራ የሚሰሩ የጤና ባለሙያዎች የሚያገኙት ደሞዝም ሆነ ሌሎች ጥቅማ ጥቅሞች እጅግ አናሳና አሁን የተፈጠረውን የኑሮ ሁኔታ መቋቋም ከሚችሉበት እጅግ የራቀ ሆኖ ነው ያለው። ወደ መጀመሪያው ነጥብ ስነሳ እንግዲህ የጤና ስርዓቱና የጤና አሰጣጡ እጅግ የወረደ ነው። የጤና ስርዓቱ በፖሊሲ ደረጃ በ1993 ነው የመጀመሪያው እንግዲህ የተመሰረተው። ከዛ ቀጥሎ እንግዲህ በ2011 እንደኛ አቆጣጠር ወይም በ2019 ለሁለተኛ ዙር ክለሳ እየተደረገበት ይገኛል። ያም የተለያዩ health service delivery package የሚባሉ ከ1 እስከ 4፣ አሁን ደግሞ አምስተኛ የሚባለም እንደዛ አልፏል እና ይሄ እንደ አጠቃላይ ቅድመ መከላከል ላይ ያተኮረ ነው። ያም ከምዕተ ዓመቱ ጎሎች ወይም Millennium Development Goal ከሚለው universal coverage ንም ለሁሉም ተደራሽ የሆነ የጤና አገልግሎት መስጠት የሚለውን ተከትሎ የመጣ ነው። መልካም ነው፣ በጎነት አለው። ምክንያቱም እንደዚህ አዳጊ በሆኑ ሀገሮች ላይ ብዙ ሰዎች የሚሞቱት ተላላፊ በሆኑ በሽታዎች ነው፣ ልንከላከላቸው የምንችላቸው በሽታዎች ነው። በተጨማሪም ደግሞ በቀላል የሰው ኃይል ሊሸፈኑ ሊመለሱ የሚችሉ ጥያቄዎች ናቸው። እነዚህ ነገሮች ከወጪም አንጻር ባነሰ ወጪ መፈጸም የሚችሉ ናቸው። እንደ አጠቃላይ ሀገራችን በዛ ላይ አተኩራ ስትሰራ ነበር። ባለድልም ነኝ ብላ ታወሪያን ነው። በዛ ዘርፍ የተወሰኑ ስራዎች እንደተሰሩ እናምናለን። በተለይም የእናቶችን ሞት በተወሰነ መንገድ መንግስት እንደሚለው ባይሆንም መቀነስ ተችሏል። የህጻናትን ሞት በቲቢ፣ HIV፣ የወባ በሽታ ላይ የተሰሩ ስራዎችም ጥሩ የሚባሉ ስራዎች አሉ። ይሄ እንግዲህ ግን መንግስት እንደሚለው አይነት ነው ብለን አናምንም እኛ። የተለያዩ የዓለም አቀፍ ተቋማት አሉ። እነሱ ወደታች ወርደው ሲሰሩ ውጤቶች መኖራቸውን፣ ውጤቶቹ ግን መንግስት እንደሚለው ያለመሆናቸውን ይጠቁማሉ። ስለዚህ ያው በቅድመ መከላከል ጥሩ ተሰርቷል፣ ከሚፈለገው አንጻር የሚቀረው ግን አለ ብለን እናምናለን። የበለጠ ግን እኛ ሐኪሞች እንደመሆናችን ሕክምና ቢያንስ በሁለት ከፍለን ማየት እንችላለን። ወደ ሶስተኛው ነጥብ ማሳደግ እንችላለን። አንደኛው በሽታ ከመከሰቱ በፊት ቀድሞ መከላከል ነው። በሽታ ከተከሰተ በኋላ ደግሞ ያንን በሽታ ማከም፣ አክሞ መፈወስ፣ መፈወስ ያልተቻለውን ደግሞ አኗኗሩን የተሻለ እንዲሆን ማድረግ ነው። ከዛም rehabilitation የሚባል ደግሞ አለ። አኗኗሩን የተሻለ ወደ ማድረግ ላይ ተያይዞ የሚመጣው ማለት ነው። ይሄ ትልቅ ትልቅ ስራ የሚፈልግ፣ ትልቅ ድካም የሚፈልግ ነገር ነው። እንግዲህ ሐኪም እንደመሆናችን እነዚህ የታመሙ ሰዎችን እያየን ነው የምንውለውና ይሄ የታመመውን ለማከም የሚያስችለውን ስርዓት ከመዘርጋት አንጻር፣ የሚያስፈልጉ ግብአቶችን ከማቅረብ አንጻር ግን ይሄ ጤና ሴክተሩ በጣም ወድቋል ወድቋል ብለን ነው የምናስበው። ጤና በስድስት ዋና ዋና መለኪያ መስፈርቶች ይለካል። እያንዳንዱን ማንሳት ይቻላል፣ ጊዜ አይበቃም እንጂ። ይሄ አመራሩ ወይንም leadership የምንለው አለ። Health expenditure ወይንም ለጤና ሴክተር የሚወጣው ገንዘብ አለ። Human capital ወይንም እዛ ውስጥ የሚሳተፈው የሰው ኃይል አለ። Information system ወይንም ደግሞ ያ የመረጃ መረቡ አለ እዛ ውስጥ ያለው። እንደዛ እያልን ብቻ ማንሳት የምንችላቸው አለ። ጤና ውጤታማ ነው አይደለም ብለን የምንለካው በእነዚህ ስድስት መስፈርቶች ነው። ከዛ አንጻር እያንዳንዱ ብንመለከተው የወደቀ ሆኖ እንመለከታለን። ከአመራር ጀምረን ስንመለከት ከላይ እስከታች ምናልባትም በጥቂቱም ቢሆን ሀገራችን ውስጥ ሪፎርም አለ። የትምህርት ሚኒስቴሩ በተወሰነ መልኩ ሪፎርም ውስጥ ሊገባ ሲሯሯጡ እናያለን። የተወሰነ መዋቅራቸውን ሁሉ ሲቀይሩ እናያለን። አንዳንድ ሚኒስቴር መስሪያ ቤቶችን በዛ መልኩ በሱም ቢሆን እያየናቸው ነው።
ጤና ጥበቃ ግን አሁንም ቢሆን በዛ ራሱን ያላየበት፣ ከአመራር ጀምሮ በጣም ከላይኛው አመራር ጀምሮ ትልቅ ችግሮች የሚስተዋሉበት ነው። ወደ ታች ወደ ክልል፣ ከክልል አልፎ ደግሞ ወደ ዞን፣ ወደ ወረዳ ሲሄድ፣ ወደ ቀበሌ ሲሄድ ደግሞ ያው በተለይም ደግሞ እንግዲህ በቅርብ ይሻሻላል ብለን በተስፋ እንጠብቃለን። በነበረው ስርዓትና ሁኔታ ግን ሰዎች ለፓርቲ ካላቸው ዝንባሌ ወይም አባልነት የተነሳ በሹመት የሚመደቡበት እንጂ ባላቸው ብቃት የሚመደቡበት አልነበረም። ይህ እንግዲህ የ leadership ወይም ደግሞ አመራሩ ምናል ችግር እንዳለበት፣ ከታቹ በበለጠ ግን በጤና ሴክተር ከፍተኛ ገንዘብ ይንቀሳቀሳል። ይህን ሁሉ 108 ሚሊዮን ሕዝብ የሚታከምበትን ስርዓት አቅፎ የያዘ ነው። ያንን lead የሚያደርገው ከላይ ያለው አሁን አሁን በውርስ ሊባል በሚችል መልኩ ሰዎች እርስ በእርስ በወዳጅነት የሚቀባበሉበት የአመራር ቤት ሆኗል እንጂ ሰዎች በብቃታቸው ተወዳድረው የሚሾሙበት አይነት ቤት አይደለም። ይሄ እንግዲህ ይለወጣል እያለን ብዙዎች በተስፋ እንጠብቀዋለን። ግን አመታትን ተሻገረ፣ 10 በምንለው አመት ደረጃ ሆኗልና ሁሉን ነገር እስከታች ያለው ነገር እንዲበላሽ ያደረገው ያ ነውና ከዛ ጀምሮ ሁለተኛ ደረጃም እንግዲህ የ health expenditure ኡ ድሀ ሀገሮች ለጤናው ሴክተር የሚመድቡት ገንዘብ አናሳ ነው ይታወቃል። ነገር ግን ከውጭ የሚያገኙት እርዳታ ከፍተኛ ነው። ያ ወርዶ በመንግስት በኩል የሚሸፈነው ከፍ ማለት አለበት ብለን እናምናለን። ዞሮ ዞሮ ከዛ ጋር ተያይዞ ወደ ጤና ሴክተሩ የተወሰነ ገንዘብ አለው ከውጭ በሚያገኘው፣ ከመንግስትም በሚመደብለት። በሆስፒታል ደረጃ ግን አዳዲስ ሆስፒታሎችን ከመገንባት አንጻር፣ የተገነቡትን ደግሞ የሚያስፈልጉ ግብዓቶችን ከማሟላት አንጻር ይሄ ነው እዚህ ጋር የሚባል ስራ አልተሰራም። ይሄም ለምን እንዳድርጎታል? በጣም ብዙ ከፍተኛ ቁጥር ያለው ታካሚ በጣም ጥቂት የሚባሉ ሆስፒታሎች ዘንድ ይመጣል። የሚፈለጉ ግብዓቶች የሉም። ለሕክምናውም ደግሞ ለመለየት diagnostic investigation የሚባሉ modality ዎችም ታካሚዎች በብዛት ይንገላታሉ። በጣም ብዙ ጊዜ ይቆያሉ። በጣም ብዙ ወራት ይቆያሉ። በሚፈለገው መጠን እያከምን አይደለም። ይሄ ተመልሶ ጫናውን የሚፈጥረው መንግስት ላይ ሳይሆን እዛ እነሱ ጋር የሚሆነው ሐኪሙን፣ ነርሱን፣ ፋርማሲስቱን በሆስፒታል ውስጥ ያሉ ማህበረሰብ ላይ ነው ጫናውን እየፈጠረ ያለው። ባለን እውቀት ማከም እንፈልጋለን። ሆስፒታሎች ግን በተሻለ ደረጃ ላይ የሉም። አዳዲስ ሀገሪቱ ምናልባት ከብዙ ዓመታት በፊት የተሰሩ ሆስፒታሎች አሉ። ከዛ በቁጥር የተወሰኑ አዳዲስ ሆስፒታሎች ተገንብተዋል ይባላል። እጅግ አናሳ ናቸው። በውስጣቸው ያለው ለሕክምና የሚውሉ ግብዓቶች አናሳ ናቸው። የነበሩትም በነበሩበት ብዙም ከፍ በነበሩበት የቀጠሉበት ሁኔታ ነው ያለው። አንዳንዴ እንደውም የመውረድ ሁኔታዎች ይስተዋላሉ። ይሄ እንግዲህ የ preventive medicine ኡ የመከላከሉ የተወሰነ ውጤታማ ቢሆኑም ራሳቸውን ግን እጅ አነስ ባለው ስራ ሸፍነው ዋናውን curative አክሞ የማዳኑ ስራ ላይ ግን ውጤት አለማስመዝገባቸውን ተያይዞ ነው። ይሄ ትልቅ ጫና ፈጥሮብናል። ስለዚህ ሆስፒታሎቻችን እንዲሻሉ፣ ታካሚዎቻችን እንድናክም ይገባል የሚለውን ጥያቄ ተከትሎ የመጣ ነው። በሁለተኛ ደረጃ በትምህርት ጋር ተያይዞ የሚነሱ አሉ። የትምህርት ጥራቱ ላይ ብዙ ሊሟሉ የሚገቧቸው ግብዓቶችንም facility ዎች ያነሱ ናቸው። ከጊዜ ወደ ጊዜ ቁጥሩ መጨመሩ ላይ ጥሩ ነው ሩጫዎች ቢኖሩም ግን በዛኑ ደረጃ ጥራቱን የመጠበቅ ነገሮች አይስተዋሉም እና የማውረድ አንዳንዴ በእቅድ ነው እንዴ የማውረዱ ስራ እየተሰራ ሊያስብል በሚችሉ ሊያሰማ በሚችል መልኩ ያ ሁኔታዎች ይስተዋላሉ። በሶስተኛ ደረጃ የጥቅማ ጥቅሙ ሐኪም የሚያገኘው ደግሞ እዚያ ብዙዎቹ ብዙ ተከፋይ እንደሆነ ነው የሚያውቁት እና ያው እንደተናገረች ነው፣ አንድ ሰው ሲመረቅ 6179 ብር ይከፈለዋል። የዩኒቨርሲቲ lecturer ከሆነ 10,372 ብር አካባቢ ይከፈለዋል። በጣም senior የተባለ 13,400 እንደዚህ አካባቢ ይከፈለዋል። ማህበረሰቡ የሚያውቅን ግን በጣም ከፍተኛ ተከፋይ እንደሆን ነው እና ይሄ አሁን ኑሮ እየከበደ ነው ያለው። አድካሚ ስራዎችን እንሰራለን። ለብዙ ነገሮች የተጋለጥን ያንን ተከትሎ የተነሱ ጥያቄዎችም አሉ።
መልካም፣ እንግዲህ ምናልባትም ከጤና ስርዓቱ ጀምሮ እስከ እናንተ መብት መጣስ ድረስ መብታችንም አልተከበረልንም የሚል ጥያቄ እንዳነሳችሁ ነግራችሁኛል እና እነዚህን ጥያቄ ይዛችሁ ማንን ጠየቃችሁ? አሁን የእናንተን የሕክምና ባለሙያዎችን መብት ለማስከበር የተቋቋሙ አሶሲዬሽኖች ይኖራሉና እነማን ጋር ሄዳችሁ?
እነዚህ ጥያቄዎች ያው ከበፊትም ጀምሮ ባለን በተቋቋሙ ማህበራት ወደሚመለከተው አካል ሲቀርቡ ቆይተዋል። ከዛ ውስጥ የኢትዮጵያ Medical Association የሚባል አለ፣ የኢትዮጵያ ሕክምና ማህበር።
በሱ በኩል የተወሰኑ ነገሮች ሲካሄዱ እንደነበር እናውቃለን። ግን በምንፈልገው መልኩ፣ አጥጋቢ በምንለው መልኩና መንግስት ላይ ወይም ደግሞ ጤና ተቋሙ በሚቆጣጠረው አካል ላይ ተጽዕኖ ፈጥሮ ትክክለኛ ምላሾች እንዲሰጠን እየተደረገልን አልነበረም። ክፍተት አለ ማለት ነው። በማህበሩም ላይ ሌሎች በየክልሉ የተቋቋሙ ማህበራትም አሉ። በቅርብ ጊዜ ነው ማህበራቱ የተቋቋሙት፣ ግን ረጅም ጊዜ ያስቆጠረ የምንለው የኢትዮጵያ ሕክምና ማህበር ነው። በሱ ማህበር በኩል የተወሰነ እንቅስቃሴ ሲደረግ እንዳለ እናውቃለን። የሚበረታታም ስራም ይሰራሉ። ግን በምንፈልገው ጤና ባለሙያው address እንዲደረግልኝ ይፈልጋለሁ ብሎ ባነሳቸው ጥያቄዎች ላይ ተገቢ የሆነ ጥያቄና ተገቢ የሆነ መልስ ለመቀበል ተጽዕኖ የማድረግ ግፊታቸው ላይ ብዙ አጥጋቢ አልነበረም። ለዛም ነው እንደዚህ እየተንከባለለ እየተንከባለለ መጥቶ nationwide የሆነ ተቃውሞ ውስጥ እንገባ ያደረገን ማለት ነው። ስለዚህ አሉ የተወሰነ እንቅስቃሴዎች፣ ግን ደግሞ አጥጋቢ በሆነ መልኩ እየቀረቡልን አይደለም። ለዛ ነው አዲሱ generation በደንብ በተደራጀ መልኩ፣ በደንብ ነገሮችን ባገናዘበ መልኩ ጥያቄዎቻችንን ማቅረብ የጀመርነውና ያው easily ማግኘት የምንችለው social media ም ስለሆነ እዛ ላይ ጥያቄዎቻችንን እያቀረብን ያለ ነው። ሌላው ግን በቅርቡ አዲስ ያቋቋምነው ያለው ዩኒየን አለ። ኢትዮጵያ Physician Union፣ የኢትዮጵያ የሐኪሞች ህብረት አለን። በሱ በኩል የተለያዩ እንቅስቃሴዎችን ማድረግ ጀምረናል።
እንግዲህ ቅድም እንደተነሳው ጥያቄዎቹ ለብዙ ጊዜ የቀረቡ ናቸው። በሁለት መንገድ ማየት እንችላለን። አንደኛ ይሄ ጤናን የሚመራው፣ የጤናው ሴክተር የሚመራው የጤና ጥበቃ ሚኒስቴር ነው። በዋናነት ጥያቄው የሚያጠነጥነው እዛ ጋር ነው። ምናልባት የትምህርት ሚኒስቴርም ይገናኛል ከትምህርት አሰጣጡ ጋር ተያይዞ፣ በዋናነት ግን ጤና ጥበቃ ነው። ሁለተኛ ደግሞ መንግስትም እንደ መንግስት ወደ መንግስት የሚነሱ ጥያቄዎች አሉ። ምክንያቱም ሁሉም ሴክተሮች ደግሞ በላይነት ይመራቸዋልና ማለት ነው። ወደ ጤና ጥበቃ ሚኒስቴር ጥያቄዎችን ለብዙ ዓመታት ቀርበዋሉ። በጤና ጥበቃና በባለሙያው መካከል ጤናማ ግንኙነት የለም። ራሳቸውን ወይንም ቤቱ የጤና ጥበቃ ቤት የጤናው ባለሙያ ቤት እንደሆነ አድርገው አይደለም የሰሩት። ተጭነውት ነው ያሉት። ጥያቄውን ያሳንሱበታል፣ ጥያቄውን ይንቁበታል። ይሄ አማራጭ የሌለውም ትውልድ አድርገው ይቆጥሩታልና ብዙ ጊዜ ትክክለኛ ለሚነሱ ጥያቄዎች ትክክለኛ ምላሽ ከመስጠት ዙሪያ ጥምጥም መሄዱን፣ መነካካቱን፣ ማሳነሱን፣ አንዳንዴ የአጉል ተስፋዎችን ከመስጠት የዘለለ አይደለም። ብዙዎቹ እንዲሁም በትዕቢት የተሞሉ የማይመለሱ ጥያቄዎችን ሌላ አማራጮች የመፈለግ ሂደቶች ናቸው የሚስተዋሉት እና ብዙ ጊዜም አያማክሩም ጤና ባለሙያውን፣ በናቀ ወይንም ደግሞ በረሳ መልኩ ነው የሚያደርጓቸውን ስራዎች ሁሉ የሚሰሩት እና ለብዙ ጊዜ የቀረቡ ጥያቄዎች ናቸው። እነሱም ተገደው በሚያደርጓቸው ስብሰባዎች ጤና ባለሙያው ያነሳል፣ አንዳንዴ ገፍቶ ሄደም ለእነሱ ያነሳል። እነዚህን ጊዜ ብዙ ጊዜ ምላሽ አላገኙም። እንፈታለን ብሎ ለምሳሌ አሁን አዲሱ ስርዓት፣ አዲስ ጠቅላይ ሚኒስትር ዶክተር አብይ ወደ ስልጣን ከመጡ በኋላ አንዳንድ እንቅስቃሴዎች ነበሩ። በጤና ጥበቃ 3000 የሚያክል ባለሙያ ወደ አዲስ አበባ ተጠርቶ የማወያየት ጥረት ተደርጎ ነበር እና እዛም ላይ አድርገናል የሚለውን ለማስመዝገብ እንጂ በእውነት ወርደው ጥያቄውን የመስማትና የመመለስ ፍላጎት ኑሯቸው እንዳልነበረ በዛ ውይይት ላይ ማስተዋል ተችሏል። ስለዚህ ከልብ የሆነ ዝግጁነት ሳይሆን መስሎ የማለፍ ነገር ነው የተስተዋለው እና እንግዲህ አሁንም የተነሳው እውነት ታቅዶበት አይደለም። አሁን የተነሳው በጅማ ዩኒቨርሲቲ የመጨረሻ ዓመት እጩ ሐኪሞች ወይም medical interns የሚባሉ በስራ ላይ ያሉ፣ ብዙ ጊዜ ያው እንግዲህ የጤና ባለሙያ ስትሆን ረጅም ሰዓት ነው ስራ ላይ የምትቆየው። 36 ሰዓት አዳር በሚሆንበት ሰዓት ይቆያል። እየሰሩ ባሉበት ያው አንድ የታካሚ አስታማሚ ሁለቱን እነዚህ እጩ ዶክተሮችን በመምታት፣ አንደኛዋ ሴት ነች፣ አንዱ ወንድ፣ ሴቷ ትወድቃለች። ያንን ተከትሎ እንግዲህ የአስተዳደር አካላት ጥሩ ምላሽ አልመለሱም። ይሄው ነው ነገሩን የቀሰቀሰው። ወደ አርሲ ሄደ። ከዛ ወደ ሁሉም የጤና ተቋማት ተዛመተ። ሁሉም የጤና ባለሙያ እየተቀላቀለው መጣ። ለምን ያው ብዙ የቆዩ ችግሮች ነበሩ። ተነካካ። መነካቱ ይሄ ነገር እንዲወጣ አደረገ። ከዛ በኋላ የተደረገው እንግዲህ በተቋሞች አካባቢ የነበረ ነገር ስለነበረ ተቋሞች አካባቢ ችግሩን ለመፍታት ተሄዷል። ጤና ጥበቃም የተወሰኑ ልኡካንን ወደ ጅማና ወደ አርሲ የመላክ ጥረት አድርጓል። ከኢትዮጵያ ሕክምና ማህበር ጋር ሰው አውጣቶ ማለት ነው። እና የመጀመሪያው እንደተለመደው ጥያቄውን የማሳነስ ሂደቶች ናቸው። እነዚህ ከተማሪዎች የተነሱ ጥያቄዎች ናቸው። የትምህርት ሚኒስቴር፣ የሳይንስና የከፍተኛ ትምህርት ሚኒስቴር ይፈተዋል ብለው ወደ ማሳነስ ነው የተሄደው።
ነገሩ ከዚያ ያለፈ ስለሆነ አልቻሉትም። እየጠነከረ ሲሄድ አሁንም በጤና ጥበቃ አካባቢ ነገሩን የማፈን ነገር ነው። የጤና ባለሙያው ግን አሁን ከፍ ብሎ የኢትዮጵያ መንግስትም ሊሰማው ይገባል። በራሳችን ተደራጅተን የሀገሪቱ ጠቅላይ ሚኒስትር እንዲያናግረን ማድረግ መቻል አለብን የሚለውን ሀሳብ ይዞ ተነሳ። እቺ ወደ ጤና ጥበቃ አካባቢ ተሰምታ እንግዲህ ጤና ጥበቃ እኛ ጋባዥ ከምንሆን እሱ ጋባዥ መሆንን ስለፈለገ ቀድሞ ይህን ነገር ማመቻቸት ችሏል። እና እንግዲህ በሰላማዊ ሰልፎችም በተለይ በትምህርት ላይ ያሉ ተማሪዎችና እጩ ሐኪሞች በጅማም፣ በአርሲም፣ በአዲስ አበባ፣ በጥቁር አንበሳ እንደዚሁም በጳውሎስ፣ በጎንደር፣ በመቀሌ፣ በሌሎችም እንደዚሁ ሰላማዊ ሰልፍ በማድረግ ያው ድምፁን የማሰማት ጥረቶች ተደርገዋል። እንደተባለው ግን የ social media ው ደግሞ የበለጠ ሰው ጩኸቱን ማስተጋባት የጀመረበት ጊዜ ነው።
ሰላማዊ ሰልፍና መሰል መድረኮችንም አመቻችታችኋል እና ውጤቱ እንዴት ነው የምትገልጹት? ውጤታማ ነበር ወይ ማለት ይቻላል?
እንደ መነሻ ውጤቶችን አግኝተናል ብለን ማሰብ እንችላለን። የምንፈልግበት ደረጃ ላይ ወይም የምንፈልገውን አይነት መልስ ተሰጥቶናል። ገና ነው እሱ፣ ብዙ ብዙ መንገዶች መሄድ እንዳለብን ያሳያል። ገና ብዙ እንዳልተሰራም ያሳያል። ከነሱ መልስ እንዲሰጡን ከጠየቅናቸውም አካላት ጋር በጣም ብዙ ክፍተት እንዳለ አሳይቶናል። ግን እንደ መነሻ እነዚህ ይሄ የተነሳው ሰላማዊ ሰልፍና የተደረገው ከጠቅላይ ሚኒስትሩ ጋር የተደረገው ውይይት ህብረተሰቡ ዘንድ ለጤና ተቋማት፣ ለጤና ባለሙያዎች ላይ ያለውን አመለካከት ለእኛም እንድናውቅ አድርጎናል። እነሱም ጋር የተወሰነ clarification እንዲኖራቸው አድርጓል። እሱን መድረክ በመፍጠር አንጻር ጥሩ ነበረ ማለት ነው። በተጨማሪ ጤና ባለሙያዎች በየቦታው ለየብቻቸው ነው እንቅስቃሴዎቹን የሚያደርጉት። በየሆስፒታሉ፣ በየ regional የክልል ጤና ቢሮዎች ጥያቄዎች ሊቀርቡ ይችላሉ። ግን እነዚህ ሰላማዊ ሰልፎች ጤና ባለሙያን በህብረት አንድ ላይ ጥያቄ እንዲያቀርብ፣ ተመሳሳይ ድምጽ ስላለው ተመሳሳይ ድምጹን ይዞ ወደሚመለከተው አካል ጥያቄዎቹን እንዲያቀርብ ህብረት እንዲኖረው መሰረት ጥሎልናል ብለን እናስባለን። ከዛ ውጭ ግን in detail ከጤና ጥበቃ ሚኒስቴር የተሰጠ መግለጫም አለ። ጠቅላይ ሚኒስትሩም በውይይት ጊዜ የሰጡን አቅጣጫ አለ። ስለዚህ እነሱ እንደ መነሻ ጥሩ ጥሩ ተስፋዎች አላቸው። ነገር ግን የምንጠብቀውን ያክል ወይም ደግሞ ጤና ዘርፉ፣ የጤና ሴክተሩ አሁን ካለበት በጣም ታች ላይ ያለ የውጤት ወይም የአሰራር ለማውጣት እጅግ በጣም ብዙ መንገዶችን ይጠይቃል። ብዙ ጥያቄዎቻችንም አልተመለሱም። አሁን መንግስትም ከጤና ጥበቃም በየክልሉ ያሉትም ጤና ቢሮዎች እያደረጉ ያሉት እኛ የምናስበው ጥያቄዎቹ እንደተመለሱ በማድረግ፣ ምክንያቱም ውይይቶች ተደርገዋል፣ ሰላማዊ ሰልፎች ተደርገዋል፣ ልኡኮች ወደ የቦታው ተልከው እያጣራ ነው የሚል አይነት መግለጫ ተሰጥቶናል። እሱ ማለት መልሱ መመለስ እንደሆነ አይነት ብዥታ እንዲፈጠር እየተደረገ ነው። እኛ ግን መሰረታዊ ጥያቄዎቻችን አሁንም አልተፈቱም። እንደ accomplishment የምወስደው ነገር ምንድን ነው? ጤና ባለሙያው አንድ ላይ እንደሆነ ህብረት እንዲኖረን እድል ፈጥሮልናል። ህብረተሰቡ ጋር ያሉት የአስተዳደራዊ ችግሮች፣ service ስንሰጥ ያለው ቅሬታው ቅድም ዶክተር እንዳለው እኛ ጋር ነው reflect የሚደረገው። ሐኪሟ ጥሩ ስላልሆነች ነው ወይ ፋርማሲ ባለሙያው መድኃኒቱን ስለደበቀው፣ እንደዚህ አይነት attitude ውስጥ የሚገቡ ታካሚዎች አሉን። ግን service ኡ equipment ኡ ስለሌለን ነው ያንን ማድረግ ያልቻልነው የሚለውን ነገር በትንሹም ቢሆን ህብረተሰቡ ጋር awareness ፈጥረናል። So መነሻው እሱ ነው የሚሆነው። ህብረተሰቡ እንዲያግዘን ስለምንፈልግ ለህብረተሰቡ ጥሩ መረጃ አቅርበናል ብለን እናስባለን። ግን detail የጠየቅናቸው ጥያቄዎች ይቀሩናል፣ ወደፊትም እንጠይቃለን።
ትልቁ ውጤት ብዬ የማምነው ጤና ጥበቃ A+ ነኝ ብሎ ያቀረባቸው የነበሩት ውጤቶች A+ እንዳልነበሩ ወደ ማህበረሰቡም መንግስትም የሚረዳበት አጋጣሚ ተፈጥሯል። ምንም እንኳን የተነሱ ነገሮች አሁንም ወደ ሐኪሙ ዘንበል ብሎ የተመለሱ ቢመስሉም ውስጥ ውስጡን ግን ጤና ጥበቃ አካባቢ ያልተገለጡ ሊገለጡ የሚገባቸው ስንፍናዎች መኖሩን አመላክቷልና ትልቅ ድል አድርጌ የምቆጥረው ያንን ነው። የማህበረሰቡን በደንብ እየተረዳ መጥቷል ይህንን ነገር። ወደ መንግስት አካባቢም ይህ ነገር መፈተሽ እንዳለበት መረዳት ላይ እየተደረሰ ነው ብዬ አምናለሁ። ብዙ ዓመታትን የዘለቀ ሂደት ስለሆነ ማለት ነው። እና አንደኛው ነገር ያ ነው። ሁለተኛው ነገር ያው በዚህ ውስጥ አካትቼ የተናገርኩት ማህበረሰቡም ትንሽ መረዳት ላይ እየደረሰ ነው። በአብዛኛው ማህበረሰቡ ያልተገባ ጊዜ ላይ ያነሳነው ጥያቄ፣ በስግብግብነት ያነሳነው ጥያቄ እንደሆነ አድርጎ ነው የሚያስበው። በተለይም ሐኪም ብዙ የሚከፈለው ሰው ስለሆነ ሌላው ማህበረሰብም እየኖረው ነው እና በዚህ ሰዓት አይነት አይነት ጥያቄዎች አሉ፣ እንረዳለን። በዚህ ሰዓት የሀገራችን ፖለቲካ ትንሽ መታከም የሚፈልግበት ሰዓት ላይ እንደ አንድ አካል ድምጽ ወይንም ደግሞ noise የሚፈጥረው አካል መሆን አንፈልግም። ነገር ግን ያው በአጋጣሚም ተነስቷልና ማህበረሰቡ ግን እያነሳን ያለነው ጥያቄ ደሞዝን ያንን ብቻ ተንተርሶ ያለ ነገር ሳይሆን ስራ የጤና አሰጣጡ ላይ ምን ያህል ችግር ውስጥ ገብተን እንዳለ እንዲረዳ እየፈለግን ስለሆነ ይሄንን ከመፍጠር አኳያ ውጤቶች መታየት ጀምረዋል። ይሄ ግን ጅማሮ ነው።
መልካም። ከጠቅላይ ሚኒስትር ዶክተር አብይ ጋር ቆይታ አድርጋችሁ ነበር እና የውይይታችሁ ምን ይመስል ነበር? ቆይታችሁ ምን ይመስል ነበር? እስኪ።
መልካም፣ እንግዲህ ከክቡር ጠቅላይ ሚኒስትሩ ጋር በተጠራው ስብሰባ አንዳንድ ተሳታፊ የመገኘት እድል አግኝቼ ነበርና ተሳትፌ ነበረ። እንግዲህ ቅድም ለመግለጽ እንደሞከርኩት ጤና ባለሙያው ያለበትን ችግር ወደ ክቡር ጠቅላይ ሚኒስትሩ የማቅረብ እቅድ ይዞ ተነሳ። ነገር ግን ጤና ጥበቃ ይህንን አመቻቸ። ለዛ ያው ላመሰግነው እወዳለሁ ጤና ጥበቃን። ጠቅላይ ሚኒስትሩም ያው በተለይም በአሁኑ ሰዓት እጅግ busy የሆነ schedule እንዳላቸው እናምናለን እና ያንን አልፈው ለማናገር እኛን መፍቀዳቸው ማመቻቸታቸው ሊመሰገኑ እንደሚገባ መናገር እፈልጋለሁኝ። በዛ ውስጥ ያው በጎም አንዳንድ ሊሻሻሉ የሚገባቸው ነገሮችም እንዳሉ ግን ጠቁሜ ማለፍ እፈልጋለሁኝ እና የመጀመሪያው ተሳታፊዎች ይሄ ሁኔታው የተመቻቸበት ሁኔታ ራሱ ትንሽ ጤናማነት የሚጎለው ነው ብዬ አምናለሁኝ። እንዴት የሚለው ነገር አንደኛ አንዳንዴ ጥያቄዎች በተገቢ መንገድ መቅረብ አለባቸው። 3000 ሰው አንድ አዳራሽ ውስጥ መሰብሰብ ስለተቻለ ጥያቄዎች በደንብ ይነካሉ የሚል እምነት የለኝም። ሁለተኛ ጠያቂዎችም ደግሞ ነገሩን በደንብ መጠየቅ የሚችሉ አካላት መሆን ቢችሉ ጥሩ ነው። ለሁሉ እድል መሰጠቱ በጎ ነው፣ ግን 3000 ሰው ሲሆን አስቸጋሪ ነው እና ከመጀመሪያው እየጮህን ነበር። እንግዲህ ይሄ ሁኔታ ከተመቻቸ ጥሩ ነው። ችግሮች ካሉ በውይይቶች መፈታት እንዳለበት አሁንም እናምናለን። እንግዲህ ለዘመናት የቆየው የድንጋይ ወይንም ደግሞ violent ነገሮች መጥፋት እንዳለባቸው እናምናለን እና እኛ በሰላማዊ መንገድ ጥያቄዎቻችን ማቅረብ እናምናለን። መመቻቸቱን አምነን ተሳታፊ የተመረጠበት ሁኔታ ግን ጥርጣሬ ውስጥ የሚከት ነበረ። ይሄም ጥያቄዎቻችን defuse ለማድረግ still ፍላጎት መኖሩን ከጤና ጥበቃ አካባቢ የተረዳንበት ነበረ። አሁንም ዝግጅት ያለመኖሩን ጥያቄዎችን ይሄን እንዲህ በማድረግ ጥያቄውን defuse አድርጎ አሳንሶ የማለፉን መንገድ መፈለግ መጀመሩና ይህንን ደግሞ concern ኣችንን ለእነሱ ስናቀርብላቸው ነበር። ቀጥታም ለጤና ጥበቃ ያደረስንበት ሁኔታ አለ። ከገባን በኋላ ጥያቄዎች ወደ 17 ጥያቄዎች ናቸው የቀረቡት። ጥሩ አንዳንድ ግለሰብ ተኮር የሆኑ ጥያቄዎች አሉ። አንዳንድ ስርዓት የሚነካኩ ጥያቄዎች አሉ። እንግዲህ ጠቅላይ ሚኒስትሩ አገራዊ ጉዳዮችን በመዳሰስ እና ወደ እያንዳንዱ ጥያቄ ለመግባት የሞከሩትና የጠቅላይ ሚኒስትሩን አመላለስ እኔ በሁለት መንገድ ነው የምመለከተው። አንደኛ ልክ መጀመሪያ ነው ከአመራረጥ ጀምሮ ችግር እንዳለ ሁሉ ጠቅላይ ሚኒስትሩ ምናልባት እጅግ ያነሰ ጊዜ ስላላቸው ሊሆን ይችላል ስላለው ጥያቄ ስለ ድባቡ ደርሷ የሆነ የደረሳቸው መረጃ መኖሩን ያም ምናልባት እኛን ትክክል ያልሆነ መረጃ ደርሷቸው ሊሆን ይችላል የሚል ጥርጣሬ አለን። ከአንድ አካል ብቻ የሰሙት ይመስለናል እንጂ ወርደው ከባለሙያ መስማት የሚችሉበትን እድል የፈጠሩ አይመስለንም እና አንዳንድ ያንን ሊያንጸባርቁ የሚችሉ ሁኔታዎችን መረዳት ችለናል። ሀገራዊ ሁኔታዎች እንዳሉ ሆነው sacrificial service ወይም አንድ ሰው ራሱን በመሰጠት ማገልገል እንዳለበት በማስገንዘብ የመለሷቸው ምላሾች አሉ። እንደ አንድ ጠቅላይ ሚኒስትር ሀገር እንደሚመራ ሰው ተገቢ መልሶች ናቸው ብዬ አምናለሁ። የሰው ልጅ ከገንዘብ በላይ ሆኖ ሀገሩን፣ ህብረተሰቡን ሊያገለግል እንዲችል መስበክ ማስተማር ጥሩ ነገር ነው ብዬ አስባለሁ። በእርግጥ ይሄ ለሁሉ የሚሳካ ነው ብዬ ግን አላምንም። ከዛ ውጪ ጤና መንግስት ጥያቄያችን ሁለት ጋ ነው። አንደኛው መንግስት ጋር ነው። መንግስት ለጤናው ሴክተር የሚገባውን ትኩረት ሰጥቷል ወይ? ሁለተኛ ጤና ሴክተሩን የሚመራው አካል ነው። ጤና ሴክተሩ በሚገባው እየመራው ነው የሚለው ማለት ነው። ወደ ጠቅላይ ሚኒስትሩ ስንሄድ መንግስት የሚገባውን ትኩረት ሰጥቷል ወይ የሚለውን ነገር ከሳቸው በተረዳሁት ምንም እንኳን ጊዜው አጭር ቢሆንም በስልጣን ላይ የቆዩበት ጊዜ ትኩረት ግን መስጠታቸው መረዳት ችያለሁ። ማሳያዎች አሉ ከምላሾቻቸው። አንደኛ ለጤና ሴክተሩ ተጠባባቂ ገንዘብ የሚመደበው አመታዊ በጀት 30 ሚሊዮን US ዶላር ነው።
ዶክተር አብይ ወደ ስልጣን ከመጡ በኋላ ወደ 40 አይደለም ያሳደጉት፣ ወደ 50 አይደለም፣ ወደ 130 ነው ያደገው። 130 ሚሊዮን ዶላር ተመድቦ ነበር ባሳለፍነው ዓመት ማለት ነው። ይህን አናውቀውም። ይህንን እዛ የሰማነው ነገር ነው። ሁለተኛ ነገር አዲስ አበባ ላይ አብዛኞቹ ሆስፒታሎች በኃይለ ሥላሴ ዘመን የተገነቡ ናቸው። ትልቁን ጥቁር አንበሳ ብንወስድ እንደዛ ነው። ጳውሎስን ብንወስድ እንደዛ ነው። የካቲት፣ ምኒልክ፣ ዘውዲቱ እያልን ብንደረድራቸው ከጥሩነሽ ቤጂንግ ውጪ በቅርብ የተሰራ ትልቅ ሆስፒታል የለም። እንደ ሀገሪቱን ብንወስድ ሐዋሳና አይደር ሆስፒታል በመቀሌ ያለውና በሐዋሳ ልክ ከደርግ ወደ ኢህአዴግ ሲገቡ የተገነቡ ሆስፒታሎች ናቸው። ከዚያ ውጭ በባህር ዳር ጥበበ ጊዮን ሆስፒታልና እንደዚሁ በጅማ ሪፈራል ሆስፒታል በቅርብ የተገነቡ ሆስፒታሎች አሉ። ከዚያ ውጭ ይሄ ነው የሚባል ሀገሪቱ ውስጥ ትልቅ ሆስፒታል መገንባት አልተቻለም እና ይሄ ጤና ጥበቃ ሊያፍርበት የሚገባ ጉዳይ ነው። አንድ መናገር የምንፈልገው ነገር ያንን ነው። ነገር ግን ስድስት ሆስፒታሎች በአዲስ አበባ በውጭ ኃይል ከውጭ መንግስታት ጋር በመናበብ እንዲገነቡ ሀሳብ ማምጣታቸውና ያ ጅማሮ መጀመሩ በእርግጥ information ኑ ቀድሞም ነበረን፣ አንድ ጥሩ ጅማሮ ነው። ቢያንስ ብዙዎች ወደ 8 ቢሊዮን ብር ከኢትዮጵያ ወደ ውጭ ይፈሳል ለሕክምና ሰዎች ወደ ህንድ፣ ወደ ታይላንድ በመሳሰሉ ሀገሮች ስለሚሄዱ ማለት ነውና ያንን ሊያስቀርብ የሚችል ሁለተኛው ነጥብ ያንን ነው። ሶስተኛ በአቅርቦቱ ደረጃም ወደ ስድስት pharmaceutical company ወደ ስራ እንዲገቡ እየተደረገ መሆኑን በዛ አጋጣሚ የሰማንበት ሁኔታ ነው እና ይሄ እንግዲህ ከመንግስት አካባቢ ያለው ትኩረት ጊዜዎች አስቸጋሪ ቢሆንም ያነሰ እንዳልነበር፣ እንደውም የተወሰነ ጨምሮ ጤና ጥበቃ ግን ድሮ በነበረበት መቀመጡን መቆየቱን ወደ ሪፎርም አለመግባቱን ነው መረዳት የቻልኩትና ከዚህ አንጻር ስመለከተው ትኩረት ተሰጥቷል። እንደዛም ሆኖ ግን ሁሉ ትኩረት ተሰጥቷል ማለት አይቻልም። እንግዲህ ለጤና ሴክተሩ የሚውለው ገንዘብ በሁለት ምንጭ፣ በሶስት ምንጭ ይመጣል። በዋናነት አንደኛው pocket money ወይንም ደግሞ ከታካሚዎች የሚመጣው ነው። ሁለተኛ በ donation ወይንም በእርዳታ የሚመጣው ነው። ሶስተኛ ደግሞ ከ government የሚመጣ ነው። ከ government እኛ ሀገር 15.6 ነበረ። አሁን ባለው የቅርብ መረጃ 30% ደርሷል። ከውጭ የነበረው 60 ወደ 49.9 ወርዷል። አብዛኛው ወደ 30 33% አካባቢ ደግሞ ከ pocket ወይም ከታካሚዎች ኪስ የሚወጣ ገንዘብ ነው እና ይህን እንግዲህ መንግስት ወደ አራት እንደ WHO criteria 6% ከ GDP መመደብ አለበት ለጤናው። እኛ ሀገር ግን ከ4% ያነሰ ነው የሚመደበው። ስለዚህ አሁንም እዛ ማስገንዘብ መውጣት ሲፈለግ ነው መንግስት WHO በሚያስቀምጠው 6% ወይም GGA የሚውሉት አለ በኢኮኖሚክሱና በአቡጃ declaration መሰረት 15 percent ኡ ለጤና መዋል መቻል አለበት። ይህን ቃል ተግባብተዋል በአቡጃ declaration። ስለዚህ መንግስት ይህንን ማዋል አለበት። ይህ ቀጥታ ወደ መንግስት የሚሄድ ነው እና እዚህ ለጤና የሚመደበው ገንዘብ ላይ ይሄ ማለት ለ service ኡን improve ለማድረግ አቅርቦቱንም improve ለማድረግ ነው እና መንግስት ያንን ማድረግ እንዳለበት ግን ተናግረን የወጣ ነው። ከዛ ውጭ አንዳንድ የቃላት ግድፈቶች እንደነበሩ ይሰማኛል። ይሄን ያው ጤና ጥበቃ still ካደረገው ነገር አንጻር ነው የምመለከተው።
መልካም፣ እስኪ እናጠቃለውና ወደፊት እነዚህ ጥያቄዎች ምናልባትም ጥያቄዎች የማይመለሱ ከሆነ አሊያም ደግሞ በእንዲህ አይነት ሁኔታ እየተንከባለሉ የሚሄዱ ከሆነ ምን ለማድረግ ነው ያሰባችሁት?
ሁሌም ቢሆን የሕክምና ባለሙያዎች አጠቃላይ የጤና ባለሙያዎች ጥያቄ ሰላማዊ ጥያቄ ነው። ምንም አይነት political issue የለንም። የ ethnic ክፍፍል የለንም። ሌላ አይነት አጀንዳ አይኖረንም። የምናነሳው ጤና ዘርፉ ይሻሻልልን፣ የምንሰጠው service ጥሩ እንዲሆን ይደረግልን፣ የምንጠይቃቸው ጥያቄዎች በሰላማዊ መልኩ ይፈቱልን ነው። ስለዚህ ይሄን አጀንዳ እስኪመለስልን ድረስ ሰላማዊ በሆነ መልኩ ህብረተሰባችንን እያገለገልን በምንችለው መልኩ ጥያቄዎቻችንን እናቀርባለን። ስለዚህ ሁሌም ቢሆን የሚታሰበው ህብረተሰቡ እንዲያውቅልን የምንፈልገው ነገር የተለየ አጀንዳ የለንም። ሌላ አጀንዳ ያለው አካል ካለ እኛ ከምንጠይቀው pure የሆነ የሕክምና ባለሙያዎች ከሚጠይቁት ጥያቄዎች ውጭ እንደሆነ ህብረተሰቡ እንዲያውቅ እንፈልጋለን። መንግስትም በዚህ አጋጣሚ እንዲረዳ እንፈልጋለን። ስለዚህ ይህንን ለማድረግ ሰላማዊ በሆነ መልኩ በውይይትም ቢሆን መድረኮች ከተዘጋጁልን በመድረኮች ማቅረባችንን እንቀጥላለን። በተለያዩ ሚዲያዎች አሁንም ጥያቄዎቻችንን address ለማድረግ እንሞክራለን። አጠቃላይ የሕክምና የጤና ባለሙያዎችን ተሰብስበን ጥያቄዎቻችንን በሰላማዊ በሆነ መልኩ የምናቀርብበትን መድረኮች እያመቻቸን እንሄዳለን ማለት ነው።
እንግዲህ በቀጣይነት ያው እኛ ችግሮቿንም እንዲፈቱ እንፈልጋለን። ያንን በሰላማዊ መንገድ መቀጠል ነው። እሷ ያለችውን ለማጠናከር ያህል ይሄ የኢትዮጵያ ሐኪሞች ህብረት ያው ይህንን ጥያቄ ወጥ በሆነ መንገድ ለማቅረብ የተመሰረተ ነው እና ምንም political motivation የለንም። ምናልባት በስብሰባውም ላይ political motivation ያለው አይነት ተደርጎ ከጠቅላይ ሚኒስትሩም ቀርቧል። ይህ ቃል ከየት መነጨ፣ እንዴት መነጨ የሚለውን ነገር ነው የምናየው። በዛ ውስጥ ምንም አይነት political motivation የለውም። ይሄ ነገር ሲነሳ ከተነሳ በኋላ በእርግጥ እያየነው ነው። የተለያየ የፖለቲካ interest ያላቸው አካላት ሊገቡበት እየሞከሩ ነው። አሳልፈን አንሰጠውም እኛ። ይሄ purely professional question, not politics። ይሄ like አፋር ያለው ጠይቆ ሶማሌ ላይ ያለው የሚተውበት ጥያቄ አይደለም። ሴክተሩ ተመቷል፣ ወድቋል ነው እና መንግስትም ማህበረሰቡም ማንም እንዲረዳ የምንፈልገው ያንን ነው እና ከዛ አንጻር purely professional የሆነ ጥያቄ ነው። መንግስትም በዛ ደረጃ ተረድቶት purely professional የሆነውን ጥያቄ professional በሆነ መንገድ እንዲመልሰው ነው የምንፈልገው። እኛም የምንጠቁመው ጥያቄ በጣም ዋነኛ ችግሮች አንደኛው የ leadership ችግር ነው ብለን ነው የምናምነው። ይሄን ሁሉ ችግሮች ይዞ የመጣውና ጤና ጥበቃ ውስጥ የመጀመሪያው ችግሩን ማመን ነው። ችግሩን እያመን አይደለም። ብዙ እንትኖችም አሁን ሁለት መልክ አላቸው የሚመለሱ መልሶች። አንደኛው denial ነው፣ የመካድ አይነት አመላለስ ነው ያለው። ሁለተኛው defense ነው፣ የመከላከል ነገር ነው ያለው እና ከዚህ መውጣት አለበት። ችግር አለ። ችግር ካለ ደግሞ accept ማድረግ ነው መጀመሪያ ያለበት። በማመን የማይጀምረው ከሆነ የትም መድረስ አይችልም። የጤና ባለሙያው ከአሁን በኋላ የእሱን ድካም ተሸክሞለት መሄድ አይችልም። የመጀመሪያውን የምናስተላልፈው መልእክት ማመን መቻል አለበት። ሁለተኛው መልእክት ይሄ አስተዳደሩ መቀየር መቻል አለበት። ወደ የጥገና አይነት ስራዎች አይደለም መሰራት ያለበት። Lead ማድረግ ያልቻለ አካል እንዳለ ይሰማናል። ይሄ ከላይ እስከታች ቅድም እንደነገርኩ እታች በፖለቲካ ሹመት ይህ መንግስት ሊያስብበት ይገባል። ይሄ ሙያ ነው። በዛ መልክ የሰለጠነ የሚያውቀው ሰው ነው መምራት ያለበት። ከላይም ሲሆን ደግሞ ይሄ የሆነ ሰንሰለት አለና ያ ሰንሰለት መሰበር አለበት ብለን ነው የምናምነው እና ሁለተኛው ነገር ያ ነው። ሶስተኛ ለጤና የሚውለው ገንዘብ ከመንግስት አኳያ እየጨመረ መሄድ መቻል አለበት። በጥገኝነትም መሄድ አንችልም። የኢትዮጵያ health system fragile ነው ይባላል። በቀላሉ የሚፈረካከስ ነው። ምክንያቱም 60% በውጭ እርዳታ የተደገፈ፣ ያ ሲወጣ ምን ሊሆን እንደሚችል መገመት ይቻላል። ስለዚህ ከመንግስት አንጻር ያንን ነገር ነው የምናየው። አራተኛ ሁሉ ነገር የሚካሄዱት የጤና ፖሊሲ ስርዓቱም ጭምር ሀገራዊ ሁኔታዎችን ያማከለ መሆን አለበት። ዝም ብሎ ከውጭ በመቀዳት የሚመጣ ውጤታማ መሆን ይችላል ብለን አናምንም እና በ research ም ያለማመን ነገር አለ እንደ ሀገራችንና ስለዚህ እኛ በተቻለ መጠን ሰላማዊ የሆነ አይነት ጥያቄ ነው እየጠየቅን ያለ ነው። ከሴክተሩ እየመጣ ያለው ሰላማዊ የሆነ አመላለስ አይደለም፣ የማሳነስ ተደብቆ የማለፍ ድሮ የተለመደውን ነገር ነውና ከዚህ ወጥቶ practical የሆኑ ጥያቄዎችን እንዳልኩ leadership፣ ሌላኛውም አሁን እንደ ጤና ጥበቃ structure ኡ መቀየር አለበት የሚል ጥቆማ ነው ያለኝ። እነሱ ማመን ያለባቸው ምክንያቱም ራሳቸውን ደብቆ ነበር። በቅድመ መከላከል በሚለው ስም የ curative ን system ኡ እንዳለ ረስተውት ነበር እንዳለ ማለት ነው። ታካሚዎቻችን 2 ዓመት ይቀጠላል። እኔ አሁን በካንሰር ነው የምሰራው እና አንድ ታካሚ ሲመጣ አንድ ጨረር ታገኛለህ ስትለው 14 ወር 16 ወር ነው የምንቀጥረው። ካንሰር ከጊዜ ጋር ነው የምትሮጠው። መጥቶ ማዋል ማሳደር የለብም። ብዙ ጊዜ አሳልፎ ነው የመጣው። 16 ወር ነው የምጠብቀው ስትለው ሞት እያልከው ነው። ያችን እንኳን ቀን ያችን ቀጠሮ እንደዚህ ለማለት እንኳን ብዙ ነገሮችን አልፎ ነው የሚመጣው። ከመተማ ነው የሚመጣው፣ ከአዲግራት ነው የሚመጣው፣ ከድሬዳዋ ነው የሚመጣው። ይሄ ምንድን ያመጣል? የመዋቅራዊ ለውጥ መምጣት እንዳለበት ቅድመ መከላከሉንም የሚያገናዝብ ራሱን የቻለ አንድ መዋቅር፣ የ curative system ኡንም የሚያገናዝብ አንድ መዋቅር ያስፈልገዋል። እኛ ሰላማዊ በሆነ መንገድ እንጠይቃለን። ያንን እየተረዱ ይህን እንግዲህ እየተመለሰ የማይሄድ ከሆነ መንግስት ጥሩ ያልሆኑ ነገሮች ሊመጡ እንደሚችሉ ከወዲሁ መገንዘብ አለበት የሚል መልእክት አለኝ።
እሺ፣ እንግዶቼ ዶክተር ጅልቻ ድርቢ በአዲስ አበባ ዩኒቨርሲቲ የሕክምና ጤና ሳይንስ ኮሌጅ የሶስተኛ ዓመት የስነ ካንሰር specialization ተማሪ፣ እንዲሁም ዶክተር ሰላማዊት እሸቱ በፌዴራል ፖሊስ ሆስፒታል ጠቅላላ ሐኪም ለነበረን ጊዜ እጅግ አመሰግናለሁ። ክቡራን ተመልካቾቻችን፣ ከአማራ ሳተላይት ሬዲዮና ቴሌቪዥን ወቅታዊ ጉዳዮችን እያነሳን ከዚህ ከስቱዲዮ ውይይት ያደረግንበት ቆይታችን ይህን ይመስል ነበር። ዝግጅቶቻችን አስራት ሚዲያ ሀውስ በሚለው የፌስቡክ ገጻችን፣ በተለይ ከ69 ሺህ በላይ like ባለው የፌስቡክ ገጻችን እንዲሁም ደግሞ በዩቲዩብ አማራጭ ቻናላችን ልትከታተሉ ትችላላችሁ። በረከት የሺዋስ ነበርኩ። በያላችሁበት መልካም ጊዜ።